ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ወደዚህ ቻናል ስትመጡ አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቱን all የሚለውን በመጫን ቤተሰብ ሁኑ። እስካሁን ድረስ ደግሞ አብራችሁኝ የነበራችሁ እጅግ በጣም ከልብ አመሰግናለሁ። Like፣ share፣ comment እያደረጋችሁ ለምታበረታቱኝ ሁሉ ምስጋናዬ ከልብ ነው። አሁንም አብሮነታችሁ ይቀጥል እላለሁኝ። ዛሬ እንደዚህ እንደምታዩት ቀለል ያለ ቁርስ ልንሰራ ነው የመጣሁት። ሁለት አይነት ቁርስ እንሰራለን ከኔ ጋር። እንቁላል በሁለት አይነት መንገድ ሰርቼ አሳያችኋለሁ። እኔ በቤቴ እንዴት ነው የምሰራው የሚለውን ነው ላሳያችሁ የመጣሁት። ያው ሁላችንም በቤታችን እንቁላል እንሰራለን፣ ግን በተለያየ መንገድ ስለምንሰራ እኔ የምሰራበትን ላሳያችሁ ነው። ስለዚህ እዚህ ጋር እንደምታዩኝ ሽንኩርት እንዲሁም ደግሞ የተለያዩ አይነት ቃሪያዎችን እየከተፍኩ ነው የምታዩኝ። ቲማቲምም አለ አዘጋጅቻለሁ። እነዚህን እንደዚህ በእንደዚህ አይነት መልኩ ከከታተፍን በኋላ ቀጣዩን ደግሞ አብረን እናያለን። አብራችሁኝ ቆዩ። ያው አከታተፍ ላይ እንግዲህ እናንተ እንደምትፈልጉት በምትፈልጉት አይነት size መክተፍ ትችላላችሁ። እኔ እንደዚህ በምፈልገው አይነት መልኩ እየከተፍኩት ነው ያለሁት። ሽንኩርቱንም ቲማቲሙንም ቃሪያዎቹንም እንደዚህ በአራት ማዕዘን በሚመስል መልኩ ነው የከተፍኳቸው። እናንተ በምትፈልጉት አይነት መልኩ መክተፍ ይቻላል። ያው እንደ ፍላጎታችን ነው ማለት ነው። እንደዚህ በምታዩት መልኩ ከታትፌ ጨርሻለሁ። ቀጣዩን ደግሞ አብረን እናያለን። እዚህ ጋር ደግሞ እንደምታዩት እንቁላል አዘጋጅቻለሁ። Spinach አለኝ፣ ቲማቲም፣ ሽንኩርት ቅድም አብረን የከተፍናቸው እንዲሁም እንቁላል የሚመታበት ሳህን አለ። እዚህ ጋር ደግሞ የምታዩት የዶሮ ስጋ ከትፌ አዘጋጅቻለሁ። ስለዚህ በሁለት አይነት መንገድ ነው የምንሰራው እንቁላሉን። የመጀመሪያውን አሰራር አብረን እዚህ ጋር እንደምታዩት የተወሰነ ሽንኩርት አድርጌያለሁ። መጥበሻዬን ቀድሜ አግየዋለሁ። ስለዚህ አሁን ትንሽዬ ዘይት እንጨምርበታለን። ብዙ አናበዛም ዘይት። እንደዚህ ትንሽ ካቁላላ ነው በኋላ spinach ኣችንን እንጨምርና spinach ኡንም ያው ብዙ አናበስለውም። Spinach ቶሎ ነው ሙትት የሚለውና ብዙ ሳናበስለው ያ እንቁላላችንን እንጨምራለን አብረን። እንደዚህ እንደምታዩት ያው ገልበጥ ገልበጥ አድርገን በተወሰነ አንድ ደቂቃ ማይሞላም ወዲያው ነው የሚሞተው spinach ና እንቁላላችንን መታ መታ አድርገን ከላዩ ላይ እንጨምራለን። እኔ ለዚህኛው የምጠቀመው 3 እንቁላል ነው የምጠቀመው። ይሄኛው የእንቁላል አሰራር ለ weight loss ለሚፈልግ ሰው በጣም ጥሩ ነው። ጥሩ የቁርስ አማራጭ ይሆናል። ያው እዚህ ጋር spinach ኡ ላይ ልጨምረው ነበር ግን black pepper ነው። ስለዚህ ከእንቁላሉ ጋር አብረን መታ መታ ብናደርገው በሚል እንቁላሉ ላይ ጨምሬያለሁ።
እንደዚህ ሰብሰብ ካደረግነው በኋላ እንደፈለጋችሁ ከፈለጋችሁ እኔ እንዲጋገርልኝ ስለፈለግኩ ነው፣ ግን መፈርፈርም ይቻላል። ይህንን አሰራር በፍርፍር መልክ ማድረግ ትችላላችሁ። እንቁላሉ መፈርፈር ይቻላል። ግን እኔ ያው በእንደዚህ አይነት መልኩ ስለፈለኩት ነው ሰብሰብ ሰብሰብ ያደረኩት ስፒናቹን መጀመሪያና ስለዚህ በእንደዚህ አይነት መልኩ እናደርግና ቀስ ባለ እሳት ያው እንቁላል ቶሎ ነው የሚበስለው። 1-2 ደቂቃ አይፈጅም። እዚህ ጋር እንደምታዩት ገልብጨዋለሁ። ያው ስገለብጠው ይሄ ተቆርሶ ነበረና እንግዲህ ግን ችግር የለውም። እንደዚህ እንደምታዩት ቆንጆ ሆኖ ወጥቶልኛል። አሁን ቀጣዩን ደግሞ አብረን እናያለን። አሁንም ቅድም የነበረኝን ሽንኩርት አድርጌያለሁ የተረፈኝን። ከዛ ደግሞ የምንጨምረው ትንሽ ሽንኩርታችን ብስል ካለልን በኋላ ትንሽ ዘይት ጨምረን የዶሮ ስጋውን ያው በቀጫጭኑ ድቅቅ አድርጌ ነው የከተፍኩት። ስለዚህ እንደዚህ ሽንኩርታችንና የዶሮ ስጋችንን ካበሰልን በኋላ ደግሞ የከታተፍናቸውን ቃሪያዎች እንጨምራለን። ቃሪያዎቹን ስናደርግ colorful የሚያደርጉልናል። ደግሞ በዛ ላይ የዶሮ ስጋውም የምንጨምረው ቃሪያዎቹን በጣም ጤናማ፣ ለጤና ተስማሚ ቆንጆ ስለሆኑ ያው ጥሩ የቁርስ አማራጭ ይሆናል በሚል ነው ይሄንን ማሳያችሁ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ያው በደንብ የዶሮ ስጋችን ብስል እስከሚልልን ድረስ እንደዚህ እንትን ማለት አለብን ማለት ነው። ማቁላላትና ማብሰል አለብን። የዶሮ ስጋው በደንብ መብሰል አለበት። ያው በእርግጥ የዶሮ ስጋ ለመብሰልም ያው ብዙ ሰዓት አይፈጅበትም፣ ቶሎ ቶሎ ነው የሚበስልልን። ስለዚህ በእንደዚህ አይነት መልኩ እሱን ካበሰልን በኋላ ደግሞ ያሉንን ግብአቶች ቀጣይ ግብአቶች እንጨምራለን። አሁንም በድጋሚ አብራችሁኝ ቆዩ። እዚህ ጋር እየጨመርኩ ያያችሁት ያው ጎረድ ጎረድ አድርጌ የከተፍኩትን ቲማቲም ነው የጨመርኩበት። ያው እንደዚህ አሁን የዶሮ ስጋው ከበሰለ በኋላ የምንጨምራቸው ግብአቶች እስኪበስሉ ብዙ አንጠብቅም። ትንሽ ገልበጥ ገልበጥ ካደረግናቸው በተለይ ቲማቲሙ ውሃ እንዳይፈጥርብን ቶሎ ቶሎ ገልበጥ ገልበጥ አድርገን ነው ቶሎ ነው የእንቁላላችንን መጨመር ያለብን። ለምን ቲማቲሙ ቶሎ የመብሰል እንትን ስላለው ውሃ እንዳይፈጥርብንና እንቁላላችንን እንዳያበላሽብን መጠንቀቅ አለብን። ያው እዚህ ጋር እንደምታዩት ደግሞ ቃሪያዎቹ ነው እየጨመርኩ ያለሁት። ያው ግማሽ እነዚህን አስቀርቼ መጨረሻ ላይ ለከለርም እንዲሆነን ለመጨመር ነው ያስቀረሁት። ያው መጠንንና እንትን እንደ ፍላጎታችሁ እንደ ቤታችሁ ነው የሚወሰነው። እኔ ለራሴ በምፈልገው አይነት መጠን ነው የሰራሁት። እናንተም በምትፈልጉት አይነት እና መጠን መስራት ትችላላችሁ። እኔ ግን የራሴ ስለሆነ የማሳያችሁ። ያው ትንሽ ጨው እንዲሁም ደግሞ ቁንዶ በርበሬ ጨምሬያለሁኝ። ስለዚህ ቅመማ ቅመምም እናንተ የምትፈልጉትን አይነት ቅመም መጨመር ትችላላችሁ። ስለዚህ እንደነገርኳችሁ ከጨመርነው በኋላ ቲማቲሙን ካደረግን በኋላ ቶሎ ገልበጥ ገልበጥ አድርጎ ወደ እንቁላሉ መሄድ ነው የሚጠበቅብን። እንዳይበስል በጣም እንዳይፈርስብን ማለት ነው። እንትን እንዳይል ውሃ እንደነገርኳችሁ ውሃ እንዳይፈጥርብን ለማድረግ ያህል ቶሎ መጨመር አለብን። ስለዚህ እዚህ ጋር እንደምታዩት 3 እንቁላል አዘጋጅቻለሁ። የእንቁላሉን መጠን ያው እንደናንተ መቀነስም መጨመርም ትችላላችሁ። ያው እንዳያችሁት ሁሉም ጋር ዘይት አላበዛሁም። በጣም በትንሽ ዘይት ነው የምጠቀመው እኔ ብዙ ጊዜ ያው ዘይት ባለማብዛት ባናበዛ የምንሰራቸው ምግቦች ላይ ይመረጣል። ያው ጤናማም የሚሆነው እንደዚህ ቅባት ሳይበዛበት ስንሰራው ነውና እኔ ለዛ ነው እንደዚህ ዘይት ሳላበዛ እየሰራው ያለሁት። ስለዚህ እንደዚህ እንቁላላችንን ከጨመርኩ በኋላ እኔ ፍርፍር እንዲልልኝ ነው የምፈልገው።
እንዲጋገር ስለማልፈልግ ነው እንደዚህ እያማሰልኩት ያለሁት። በጣም እንዲደቅባችሁ ካልፈለጋችሁ ትንሽ በሰል ካለ በኋላ ማማሰል ይቻላል። ግን ድቅቅ ያለ የእንቁላል ፍርፍር የምትፈልጉ ከሆነ ደግሞ ቶሎ ቶሎ ማማሰል ነው የሚጠበቅባችሁ። ስለዚህ እንደዚህ እንደምታዩት ቆንጆ ሆኖ እንቁላላችን እየደረሰ ነው ማለት ነው። ያው እንቁላል ቶሎ ነው የሚበስለው። ስለዚህ አሁን እንደምታዩት ደግሞ የነበሩኝን ቃሪያዎች ጨምሬበታለሁ። ከለሩንም ያሳምርልናል። ያው እንደነገርኳችሁ ቆንጆ ነው፣ ይጣፍጣል። እኔ ስለምወድ ነው የምጨምራቸው። እናንተ አለመጨመር መዝለል ትችላላችሁ የቃሪያዎቹን part። እዚህ ጋር ደግሞ fresh parsley ነበረኝ። እሱን ከተፍ ከተፍ አድርጌ ጨምሬበታለሁ። እና በጣም ቆንጆ ቁርስ፣ በጣም በፈጣን ሁኔታ የሚደርስ ቁርስ ሰርተን እየጨረስን ነው። እንደወደዳችሁት ደግሞ ተስፋ አደርጋለሁ። ያው ከወደዳችሁት እንደተለመደው like፣ share፣ comment ማድረግ እንዳትረሱ። እንደዚህ በምታዩት መልኩ የሚያምር የእንቁላል በዶሮ ስጋ ሰርተን ጨርሰናል። በጣም አሪፍ ነው። በጣም ቆንጆ ቁርስ ነው የሰራነው። ትወዱታላችሁ ብዬ አስባለሁ። Hopefully ከወደዳችሁት ያው like፣ share፣ comment በማድረግ የተለመደ ትብብራችሁን አድርጉ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላሙ ነው።